ወይዘሮ ብሪቱ ነገሰና ቀጀልቻ ቶምሳ በኦሮሚያ ሰሜን ሸዋ ይኖራሉ። በትዳር ዘጠኝ ልጆችንም አፍርተዋል። አምስተኛውን ስሙን ዮሚፍ አሉት። ዮሚፍ ቀጀልቻ ቶምሳ ከትምህርት ቤት ከዘጠነኛ ክፍል አቋርጦ አባቱ ከቤት ያባረረው ሰው፣ ከዚህም ተስፋ ቆርጦ ፖሊስ ለመሆን ማመልከቻ ያስገባው ሰው፣ በእናቱ ብሪቱ ነገሰ ጥሪ እንደገና ወደ ቤቱ የተመለሰው ሰው፣ በጓደኛው ግፊት የቡራዩ ከነማ ክለብን ተቀላቅሎ አትሌቲክስ የጀመረው ሰው አሁን ባለመነጋገሪያ ሆኗል። በፈረንሳይ ሞናኮ የሞናኮ ዳይመንድ ሊግ 2025 5000 ሜትር በአስደናቂ ሁኔታ ማሸነፉን ተከትሎ ዓለም ቆሞ እያጨበጨበለት ነው። ለመሆኑ በርካታ ሀሳቦች የሚነሱበት ዮሚፍ ቀጀልቻ ቶምሳ ማን ነው? የአትሌቲክስ ህይወቱ ምን ይመስላል? ዮሚፍ የሚነሳበት ቅሬታ፣ በርካቶች ማስተያየት የሚሰጡበት ጉዳይስ ምን ይመስላል? የሞናኮ ውድድር እንዴት ተጠናቀቀ? ከእርሱ ጋር ሲጠበቁ የነበሩ የሮጡ አትሌቶችስ ምን ውጤት አስመዘገቡ? የሚሉትን መረጃዎች ሁሉ ስፖርት እንዲህ ይነግራችኋል። ዮሚፍ በፈረንጆቹ ነሐሴ 1 ቀን 1997 በሸዋ ኦሮሚያ ተወለደ። ከዛ በኋላ ልቡ ወደ አትሌቲክስ ቢሸፍትም አባቱ ግን በትምህርት እንዲቀጥል ከፍተኛ ግፊት አሳደሩበት። ግን አልሆነም። እርሱ ልቡ ወደ አትሌቲክስ እግሩም ለሩጫና ለወርቅ ለብር አዘንብሎ ነበርና ሊሰማ አልቻለም። ከዛም ወደ ቡራዩ ከነማ ስፖርት ክለብ መቀላቀሉን መረጃዎች ያሳያሉ። ከዛ ዮሚፍ በ2013 በዶኔስክ በተካሄደ የዓለም ወጣቶች ሻምፒዮና international ጨዋታውን ለመጀመሪያ ጊዜ አደረገ። በዛም ወቅት በወንዶች 3000 ሜትር ወርቅ በማምጣት 7:53.56 በመግባት በአስደናቂ ሁኔታ አሸነፈ። አንድ ዓመት አለፈ። 2014 ዓ.ም. ደረሰ። ይህም ለዮሚፍ አስደናቂ ጊዜ ነበር። በሰኔ ወር በ2014 በፈረንጆቹ 7:36.28 በኦስትራቫ በመግባት ጥሩ የሚባል ውጤትን አስመዝግቦ ሁለተኛ ወጥቶ ስሙን አስመዘገበ። በኬንያዊ ካለብ ኒዲኮ ብቻ መሸነፉ በወቅቱ አሳዛኝ ክስተት ነበር። አሁን ላይ 27 ዓመቱ ላይ የሚገኘው ዮሚፍ ቀጀልቻ ቶምሳ በእርግጥም በተለያዩ ቦታዎች ምርጥ ሰዓቱን አስመዝግቧል። በ1500 ሜትር 3:32.37 በነርጃ በመግባት ጥሩ ስም አስመዝግቧል። በሳንፎርድ 2019 1 ማይልን 3:58.24 በመሮጥም ዮሚፍ የሚስተካከለው የለም። በዩጅን 2023 5000 ሜትር 12:38.95 በመግባት የራሱን ጥሩ ሰዓት አስመዝግቧል። ይህ ብቻ አይደለም። 10,000 ሜትርን 26:30.01 በነርጃ ባሳለፍነው ዓመት በመሮጥም ጥሩ ሰዓትን ማስመዝገብ ችሏል። በቤት ውስጥ ሻምፒዮን 1000 ሜትርን 2:18.34 የሮጠ ሰው ነው። ቦታው በአሜሪካ ሲያትል ሲሆን ጊዜው 2019 መሆኑን የተለያዩ የአትሌቲክስ መረጃዎች ያሳያሉ። እንዲሁም 1 ማይልን 3:47.01 በቦስተን 2019 የሮጠ ሲሆን 2000 ሜትርን 4:57.74 የሮጠ ሰው ነው። በጎዳና ላይ ሩጫዎችም ስሙን የተከለው ዮሚፍ 5 ኪሎ ሜትርን 12:50 በፈረንሳይ ሊል የሮጠ ሲሆን ጊዜውም ደግሞ ያሳለፍነው 2 ዓመት በፊት ነበር። በ10 ኪሎ ሜትር 26:37 ላርዶ 2024፣ ግማሽ ማራቶን 57:30 በቫሌንሻ ባሳለፍነው ዓመት የሮጠው ዮሚፍ ቀጀልቻ በዛሬው ዕለት በፈረንሳይ ሞናኮ 2025 በተደረገው የዳይመንድ ሊግ ውድድር ታሪክ ሰርቷል። በዚህ ውድድር በርካቶችን ባስደነቀ ሁኔታ ያሸነፈው ዮሚፍ ዳግም መነጋገሪያነቱን ሆኗል። ዮሚፍ ቀጀልቻ 12:49.64 በመግባት በአስደናቂ ሁኔታ ውድድሩን ሲያጠናቅቅ ጀርመናዊው ባልተጠበቀ ሁኔታ አብዱላሂ መሐመድ ማለት ነው 12:53.63 በመግባት የሀገሪቱን ሪከርድ ሰብሯል። ሌላኛው ፈረንሳዊ ጌርሴ ጂሚ 12:53.36 ገብቷል። የባህሬኑ ኢትዮጵያዊ ማለትም ለባህሬን የሚሮጠው ትውልደ ኢትዮጵያዊ ብርሃኑ ባለው ደግሞ 12:53.51 ሮጧል። ከዛም የፈረንሳይ ስዊዘርላንድ አትሌቶች ይቀጥሉና 7ና 8 ሀጎስ ገብረ ሕይወትንና ጥላሁን ኃይሌን እናገኛለን። አስደናቂው ነገር 5000 ሜትር ከኢትዮጵያ እየወጣ ስለመሆኑ ማሳየው የፈረንሳይ፣ የጀርመን፣ የኔዘርላንድ፣ የስፔን አትሌቶች፣ የስዊድን አትሌቶች ያስመዘገቡት ሰዓት ከሌሎች ከኛ የሚሻል መሆኑ ነው። ነገር ግን ኬንያዊና አሸናፊነት ግምት የተሰጠው ጃኮብ እንዲሁ 13:04.81 በመግባት ዘጠነኛ መውጣቱ በእርግጥም ያልተጠበቀ ውድድር ሆኗል። አሁን 5000 ኢትዮጵያ ሁሌም የምትተማመንበት ውድድር አይደለም። ምክንያቱም ውድድሩ ከኢትዮጵያ እየወጣ ነው። ከ1 እስከ 3 መግባት ከባድ ነው። አሁን ግን ምስጋና ለዮሚፍ ቀጀልቻ ይግባና በአስደናቂ ሁኔታ ውድድሩን በማሸነፍ 5000 ሜትር ዛሬም ኢትዮጵያ ተስፋ የሚቆረጥባት ሀገር እንዳልሆነች ማሳየት ችሏል። በእርግጥ በዳይመንድ ሊግ ኢትዮጵያውያን አትሌቶች ቀደም ብለው ነበር የተጠበቁት። 5000 ሜትር ውድድር ዮሚፍ ቀጀልቻ፣ ሀጎስ ገብረ ሕይወት፣ ቢኒያም መሀሪና ጥላሁን ኃይሌ ለአሸናፊነት እንደሚፎካከሩ ግምት ተሰጥቶ የነበረ ቢሆንም ቢኒያም መሀሪ በቀጣይ በጃፓን ዓለም አትሌቲክስ ሻምፒዮና ለመሳተፍ ካለው ጉጉትና ከአሰልጣኙ ጋር በመነጋገሩ ይህ ውድድር እንዲቀርበት ሆኗል። አትሌት ዮሚፍ ቀጀልቻ በፓሪስ ከዚህ በፊት በተደረገ የ5000 ሜትር የዳይመንድ ሊግ ውድድር አሸናፊ እንደነበር ይታወሳል። 12 ደቂቃ 38 ከ95 ሰከንድ የግል ምርጥ ሰዓት ያለው ዮሚፍ ቀጀልቻ ትልቅ ግምት አግኝቶ ነበር። ይህንን ግምትም ይፋ ማድረግ ችሏል። ዮሚፍ ቀጀልቻ በስፔን በተካሄደው የ10 ኪሎ ሜትር ውድድር የቦታው ሪከርድ በመስበር ማሸነፉም የቅርብ ትዝታችን ነው። 26:31 በመግባት በዓለም ሁለተኛው ፈጣን ሆኖ የተመዘገበለት ሰው ነው። ዮሚፍ በእርግጥ ብዙ ነገሮች አሉት። አንዳንዴ ቅሬታ የሚያነሱበታል። በተለይ የቡድን ስራ መስራት ላይ ደስተኛ አይደለም የሚለው አንዱ ሲሆን፣ ለሀገር ሲሆን በተለይ ለኦሎምፒክና ለዓለም ሻምፒዮና ላይ ጥሩ ውጤት አያመጣም፣ የግል ሽልማትና ውድድሮች ላይ ግን ጠንካራ ነው የሚል ትችት አለበት። ከዚህ በፊት በ August 27 2023 በርካታ ማህበራዊ ሚዲያ ሰዎች የተጋሩትን አንድ ጽሑፍ እንንገራችሁ። ዮሚፍ ፈጽሞ ሊገባን ያልቻለ አትሌት ነው። ምን እንደሚፈልግ አላወቅንም። እንደ ቡድን መሮጥ አይፈልግም። ከቡድን አጋሮቹ ጋር አይተባበርም። ብቻውን ሮጦም ውጤት ሲያመጣ አይታይም። ሲፈልግ ትራክ ውስጥ የሀገሩ ልጆች ያኮርፋል። ሲያሻው የሀገሩ ልጅ ጎትቶ ለመጣል ግብ ግብ ውስጥ ይገባል በሚል ቅሬታ ቀርቦበት ነበር። በዛ የ5000 ሜትር የወንዶች ውድድር ላይ ባህሪው በድጋሜ ታይቷል። የተለመደ የማድባት ባህሪውን ይዞ ትራክ ላይ ተገኝቷል። ድምፁን አጥፍቶ ተደብቆ ከኋላ ያደባል። የሀገሩ ልጆች ሲጠሩት እንኳን አይሰማም በሚል ቅሬታ አቅርበው ነበር። ተነጋግረው የገቡትን ለመተግበር አይፈልግም። መጨረሻ ላይ አጨራረስ ፍጥነት ኖሮት እንኳን ሜዳሊያ ያመጣ እንዳይባል ፍጥነቱን ደግሞ በዛ ሊያደርግ አልቻለም በሚል ቅሬታ ቀርቦበት እንደነበረ የሚታወቅ ጉዳይ ነው። በእርግጥ ዮሚፍ ቀጀልቻ በፓሪስ ኦሎምፒክም ጭቅጭቅ ውስጥ ገብቶ ነበር። በፓሪስ ኦሎምፒክ 10,000 ሜትር የወንዶች ፍጻሜ የተሳተፈው ዮሚፍ ቀጀልቻ የተሰጣችሁን የቀድሞ የመውጣት ተልዕኮ ካልተገበራችሁ ትቀጣላችሁ ተብለናል፣ ስለዚህ ጥፋቱ የኔ አይደለም ሲል አስተባብሏል። አትሌቱ በውድድሩ በተሰጠን ታክቲክ ምክንያት በሀገራችን የወርቅ ክብሯን ተነጥቃለች ሲል ይቅርታ ጠይቆ ነበር። አትሌቱ በውድድር ጥሩ የቡድን ስራ ነበረን፣ ግን ቀድመን መውጣታችን እኛም የሀገራችንን ዋጋ አስከፍሎናል ሲልም ተናግሯል። ቢሆንም የብር ሜዳሊያ አሳክተናል ሲልም ተናግሮ ነበር። ቀድማችሁ ወጣችሁ ሩጡ፣ ይህን ካላደረጋችሁ ግን ትቀጣላችሁ የሚል ማስጠንቀቂያ ለእኛም ለአሰልጣኞችም ተሰጥቶን ነበር። ያን በማድረጋችን ኢትዮጵያውያን በፓሪስ አንገታቸውን ደፍተዋል ሲል ዮሚፍ ተናግሮ ነበር። በዚህ ምክንያት አቅማችን ቀድመን ጨርሰን አጨራረስ ላይ ተበልጠናል። ከ5000 በኋላ ብንወጣ ኖሮ ሁላችንም የትኛውም አትሌት በታትኖ የመውጣት ጥሩ ብቃት ላይ ነበርን ሲልም ያክላል። በቀነኒሳ በቀለ ተይዞ የነበረውን የኦሎምፒክ ሪከርድ የሰበረውና የወርቅ ሜዳሊያ ያሸነፈው ዩጋንዳዊ ጆሹዋ ቼፕቴጋይ የኢትዮጵያን ቡድን ስራና ታክቲክ በመረዳት ለድሉ ተጠቅሞበት ነበር። ይህም ዮሚፍን ያስቆጨዋል። አትሌቱ በርቀቱ የወርቅ ሜዳሊያ ባለማምጣታችን የሀገሬን ሕዝብ ይቅርታ ጠይቃለሁ ያለው ዮሚፍ ዛሬ ግን ኢትዮጵያውያንን ማስደሰት ችሏል። ምንም እንኳን ድሉ እንደ ኦሎምፒክ ባይሆንም። በእርግጥ ዮሚፍ ቀጀልቻ ትልቅ አትሌት ነው። ትልቅነቱን ከሚያሳዩት ውስጥ አንዱ በ2019 ዶሃ በ10,000 ሜትር በአስደናቂ ሁኔታ የብር ሜዳሊያ ያመጣበት ነው። እንዲሁም በዓለም የቤት ሻምፒዮና በ2016 ፖርትላንድ በ3000 ሜትር፣ በ2018 በርሚንጋም 3000 ሜትር ወርቅ በማምጣት ኢትዮጵያን አስጠርቷል። በዓለም የጎዳና ላይ ሩጫ በ23 ሪጋ በ5 ኪሎ ሜትር የብር ሜዳሊያ ባለቤት ነው። በ5000 ሜትር በ2015 ዳይመንድ ሊግ አንደኛ በመውጣትም ውድድሩን አጠናቋል። በዓለም ጁኒየር ሻምፒዮንሺፕ በ2014 በዩጅን 5000 ሜትር የወርቅ ሜዳሊያ ባለቤት ነው። በአፍሪካ ወጣቶች ሻምፒዮና በ2015 አዲስ አበባ 5000 ሜትር እንዲሁ የወርቅ ሜዳሊያ ባለቤት ነው። የወጣቶች ኦሎምፒክ ጨዋታ ላይ 2014 ናንጂንግ በ3000 ሜትር ወርቅ አምጥቷል። ዮሚፍ ቀጀልቻ ቶምሳ ዓለም ወጣቶች ሻምፒዮና በ2013 በዶኔስክ 3000 ሜትር ወርቅ፣ በአፍሪካ ወጣቶች ጨዋታ 2014 ጋቦሮኒ በ3000 ሜትር ወርቅ በማምጣት ታሪክ መስራት የቻለው ዮሚፍ ቀጀልቻ ድጋሜ ኢትዮጵያን በሞናኮ ፈረንሳይ ማስጠራት ችሏል። ኢትዮጵያ ዛሬም በአትሌቲክሱ የምትፈራ 5000 ሜትርም ቢሆን ከኢትዮጵያን መውሰድ ቀላል እንዳልሆነ ማሳየት ችሏል። ዓለምም ውድድሩን ሲጨርስ ቆሞ አጨብጭቦለታል። ምናልባት ይህ እንደ ሚኒማ ከተያዘ ዮሚፍ ቀጀልቻ በቀጣይ ጃፓን የዓለም አትሌቲክስ ሻምፒዮና ላይም ልናየው እንችላለን። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩትን መረጃ በቃው። መልካም ጊዜ።